بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من شرح لكتاب الإمام المجدد آداب المشي إلى الصلاة محمد بن عبد الوهاب رحمه الله تعالى. فقد تناولنا منه كتاب الصيام حتى وصلنا إلى قول المؤلف: وصوم المحرم وأفضله التاسع والعاشر. በባለፉት ትምህርቶች ላይ ስለ ኪታብ الصيام አንዳንድ ነገሮችን አይተን ነበረ። አሁን ካቆምንበት ቦታ እንቀጥላለን። ምን ይላል ሼኹ? ወሶሙ المحرم። ትላንት ስንማር አንዳንድ የሱና ጾሞች እንዳሉ አይተን ነበረ። ሰኞና ሐሙስን የመሰለ ዙልሒጃ ውስጥ 10ሩን ዙልሒጃ ቀናቶች መጾም ይሁን፣ በተለይ ደግሞ 10ኛውን የዓረፋ ቀን መጾም፣ እነዚህ ነገሮች እዛ ላይ አይተን ነበረ። አሁን የምናየው ምንድነው? ወሶሙ المحرم የሙሐረምን ወርን መጾም ያለው ፈድል ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። ኢዘን ወሶሙ المحرم የሙሐረምን ወርን መጾም ፈድል አለው። ይሄም ሱና ነው ማለት ነው። ግን አለ ወአፍደሉሁ በላጩ التاسع والعاشر ዘጠነኛውና 10ኛው ቀን ነው። ይሄ ሁሉ አንድ ባንድ ማስረጃ አለው፣ ኢንሻአላህ ጠቅስላችኋለሁ። ይሄ ምን ይባላል? አያሙል አሹራ ይባላል። ዘጠነኛውና 10ኛው ቀን። ወዩሰኑ አልጀምዑ በይነሁማ ሁለቱን አንድ ላይ ዘጠነኛው ቀንም 10ኛ ቀንም አንድ ላይ መጾሙም ይሄም ደግሞ በላጭነት አለው ይላሉ። ለመጀመሪያው ንግግራቸው ያኒ የሙሐረም ወርን መጾም በላጭነት እንዳለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ምን ይላሉ? من حديث أبو هريرة قال أن النبي صلى الله عليه وسلم قال: أفضل الصيام بعد رمضان شهر الله المحرم، وأفضل الصلاة بعد الفريضة صلاة الليل. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ أفضل الصيام በላጩ ጾም አሉ። በላጩ ጾም بعد رمضان ከረመዳን ወር በኋላ ከግዴታ ወር ከግዴታ ጾም በኋላ ማለት ነው። በላጩ ጾም አሉ شهر الله المحرم የአላህ Subhanahu Wa Ta'ala ወር የሆነው ሙሐረም ወር ነው አሉ። ይሄ ደግሞ የሚያሳይ ምንድነው? በዚህ ወር ውስጥ ጾም መጾም ጾም ማብዛትን ትልቅ አጅር እንዳለው ነው። ወአፍደሉ الصلاة ያሉ በላጩ ሰላት بعد الفريضة ከግዴታ ሰላቶች በኋላ ከአምስቱ ግዴታ ሰላቶች በኋላ ከሱና ሰላት ውስጥ በላጩ የትኛው ነው? ሰላቱ ላይ የሌሊቱ ሰላት ነው ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። هذا الحديث رواه الإمام مسلم رحمه الله تعالى. ታዲያ የሚያሳይ ለመጀመሪያ ወሶሙ المحرم የሚለው ለዛችኛው ንግግር ብቻ ይህ ሐዲስ ማስረጃ ይሆንልናል። በሙሐረም ወር ውስጥ ጾሙን ማብዛት አጅር እንዳለው በላጭነት እንዳለው ከዚህ ሐዲስ እንረዳለን። ከዛ ምን አለ ሼኹ? ወአፍደሉ التاسع والعاشر። ከነዚህ አሁን ሁሉም ወር ውስጥ ሙሐረም ወር ጾም ማብዛት ያልቻለ ሰው ግን ከዚህ ወር ደግሞ የበለጠው ቀን ዘጠነኛው ቀንና 10ኛው ቀን ነው አሉ። ኢዘን ሌላ ሐዲስ ደግሞ መጥቶልናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙሐረም እንደገባ የሚጾሙት የነበረው ዘጠነኛው ቀን ማለት ነው እንዳለ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንረዳለን። ይሄ ወአፍደሉ التاسع والعاشر በላጩ ዘጠነኛውና 10ኛው ነው። ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጾሞ በተግባር ያሳዩን 10ኛውን ቀን ነው። 10ኛውን ቀን ነው ያ አሹራ የሚባለው ማለት ነው። አሹራ የሚባለው ቀን ያ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት من حديث أبي قتادة رضي الله عنه قال أن رسول الله صلى الله عليه وسلم قال النبي صلى الله عليه وسلم قال عن صوم يوم العاشوراء فقال يكفر السنة الماضية. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአሹራ ቀን መጾም፣ አሹራ የሚባል 10ኛው ሙሐረም ቀን ማለት ነው። ያን ቀን መጾም ያለውን በላጭነት ሲናገሩ እንዲህ አሉ፣ يكفر السنة الماضية፣ ያን ቀን 10ኛውን ቀን ብቻ መጾሙ ያለፈውን የአንድ ዓመትን ወንጀልን ይምርለታል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም። ይህን ሐዲስ ሙስሊም የዘገበው። ታዲያ ሼኹ ምን ነበር እዚህ ጋር ወአፍደሉሁ አታሲዑ አለ፣ በላጩ 10ኛውና 9ኛውና 10ኛው ቀን አለ። ወዩሰኑ አልጀምዑ በይነሁማ፣ ሁለቱ 9ኛውና 10ኛ ቀን መጾምም በላጭነት አለው ሱና ነው አሉ። ይሄ ደግሞ የሚያሳየው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና እንደመጡ ይጠይቃሉ። እዛ የነበሩት አንዳንድ የኪታብ ሰዎች አሹራን ይጾሙ ነበረ። ለምን ጾማላችሁ ሲባሉ ሙሳ አላህ Subhanahu Wa Ta'ala ከፍርዓውን ያዳነበት ቀን ነው፣ ለዛ ነው የምንጾመው አሉ። የአላህ መልእክተኛ ሰላም አሉ ወነህኑ አውላ ቢኩም አሉ። እኛ ደግሞ ሙሳ ትክክለኛ ነብይ ስለሆነ እኛ ደግሞ ያን ቀን አስቦ መጾሙ ከእናንተ የበለጠ ለኛ ነው የሚገባው አሉ። ከዛ በኋላ ይህን ቀን ከጾሙ በኋላ ምን አሉ? 9ኛውን ቀን ለምን አሁን 10ኛውን ቀን ብቻ ከጾሙ ከነዛ ከአህል ኪታቦች ጋር ይመሳሰላሉ። እኛ ደግሞ ሸሪዓችን አህል ኪታቦችን ሙኻለፋ ማድረግ እንዳለብን ብዙ ቦታ ላይ መጥቷል። ኻሊፍ اليهود والنصارى ይላሉ የአላህ መልእክተኛ ሰለላሁ ብዙ ቦታ ላይ ማለት ነው። ከነሱ ጋር መመሳሰል እንዳለብን ለዛ ለመግለጽ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ እኔ እንደው አላህ አኑሮኝ የሚመጣ ዓመት ምኖር ከሆነ ዘጠነኛውን ቀን እጾማለሁ አሉ። ይሄ ለምንድን ነው ሲባል እነሱን ለመኻለፍ ነው፣ ከነሱ ጋር አለመመሳሰልን ሲፈልጉ ነው። ለዚህ ደግሞ ማስረጃችን ሐዲስ ኢብን አባስ رضي الله عنهما قال قال رسول الله صلى الله عليه وسلم لئن بقيت إلى قابل لأصومن التاسع رواه مسلم። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ለኢን በቂቱ ከቆየው፣ ለኢን በቂቱ ያኒ ከቆየው የሚመጣ ዓመት ከቆየው ማለት ነው። ኢላ ቃቢል የሚመጣው ዓመትን ምኖር ከሆነ ለአሱመነ አታሲዓ ዘጠነኛውን ቀን እጾማለሁ አሉ። ኢዘን ከዚህ ሐዲስ የምንረዳው ምንድነው? ይሁድና ነሳራን ለመኻለፍ ዘጠነኛውን ቀን መጾም ያስፈልጋል። 10ኛው ቀን ብቻ ከጾሙ ችግር የለውም፣ ግን እነሱ የበለጠ ለመኻለፍ ዘጠነኛውን ቀን መጾም ያስፈልጋል። ከዚህ ሐዲስ መሰረት ረሱል ሰለላሁ ዐለይሂ ወሰለም በተግባር ባያሳዩም ግን ተመኝተዋል፣ ተናግረዋል። እንደሱን አላህ ካለ ምኖር ከሆነ እጾማለሁ አሉ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ያኛውን የሚቀጥለው ዓመት ደግሞ አልኖርም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በዚህ ነው ባዕድ ዑለማ ያን የተፈለገበት አህል ኪታቦቹን ለመኻለፍ ነው ከተባለ ሰውየው መጾም ያለበት ዘጠነኛውና 10ኛው ቀን ነው ይላሉ። ያን ደግሞ ማድረግ ደግሞ የማይችል ደግሞ ከሆነ ቢያንስ 10ኛው ቀንና 11ኛው ቀን መጾም አለበት ይላሉ። ለምን? የተፈለገበት እነዛ የኪታብ ሰዎችን መኻለፍ እስከሆነ ድረስ አለ። ከዛ ወይሰሙ الجمع بينهما እነሱን አንድ ላይ ሰብስቦ መጾሙ መንገድ ይሆናል ዘጠነኛውና 10ኛው ቀን። ከዛ ምን አለ ሼኹ? وكل ما ذكر في يوم عاشوراء وكل ሁሉም ما ذكر የተጠቀሰው يعني አንዳንድ ሐዲሶች መጥተዋል፣ ደዒፍ የሆኑት መውዱዕ የሆኑ ሐዲሶች መጥተዋል። ምንም في يوم عاشوراء የዓሹራ 10ኛውን ቀን በተመለከተ من الأعمال ከተግባሮች ከስራዎች ውስጥ غير الصيام ከጾም ውጪ ይሄን የሰራ ይሄን ያገኛል፣ ሰደቃ እንዲያደርግ እንዲያደርጋል ብሎ ይጠቀሱ ደዒፍ ሐዲሶችና መውዱዕ የሆኑ ሐዲሶች አሉ። ፈላ አስለ ለሁ አለ። ለዚህ ምንድነው ያኒ መሰረት የሆነ ትክክለኛ ነገር የለውም አሉ። ኢዘን የመጣው አሹራ ጊዜ ማድረግ ያለብን በላጭ ያኛው ቀን ምንድነው? ጾምን መጾም ነው። ከዛ ውጪ ግን እንዲህ ማድረግ እንዲህ ወይም ደግሞ ግማሹ መስገድ ሌሊትን መቆም ምናምን ብሎ አዳዲስ ያኒ ቢድዓ ምን ያመጣል? ቢድዓ ወይም ደግሞ መውዱዕና ደዒፍ የሆኑ ሐዲሶችን ያመጣል። በል አለ በተል ከዛም አልፎ አሉ هو بدعة አሉ። ይሄ ቢድዓ ነው።
ያለውን ቀን አምጥቶ መስራት፣ ያለውን ስራ ያን ቀን አስቦ መስራት። ሌሊትን አይሰግድም፣ የአሹራ ቀን ብቻ ጠብቆ የሚሰግድ ከሆነ፣ ሰደቃን አይሰጥም፣ የአሹራን ቀን ብቻ ጠብቆ የሚሰጥ ከሆነ፣ ቁርአንን አይቀራም፣ የአሹራን ቀን ብቻ ጠብቆ የሚቀራ ከሆነ ይሄ ምንድነው? ቢድዓ ነው። ግን ትክክለኛ ሐዲስ የመጣው ያን ቀን መጾም ብቻ ነው። قال المؤلف رحمه الله: ويكره إفراد رجب بصوم. ويكره ይጠላል፣ አይወደድም። إفراد መነጠል፣ ረጀብ የረጀብ ወርን ነጥሎ መጾሙ ይጠላል፣ አይወደድም። ቢሰውም በጾም ለምን ከተባለ وكل حديث ሁሉም ሐዲሶች፣ وكل حديث ሁሉም ሐዲስ في فضل صومه يعني ረጀብን መጾም ይቻላል ወይም ረጀብን የጾም እንዲያገኛል ብሎ የመጣው ሐዲስ፣ والصلاة فيه በዛው ወርስ ደግሞ ሰላት የሰገደ እንዲሰገደ እንዲያጅር ያገኛል እንዲያጎነ እንዲያገኛል የሚለው የመጣው ሐዲሶች ሁሉም فهو كذب ሁሉም ውሸት ነው። إذن صحيح የሆነ ሐዲስ የለም፣ ደዒፍና መውዱዕ ናቸው። إذن ለረጀብ ወር ብቻ የተከሰተ የተቀመጠ ሐዲስ የለም። ጾም መጾም ይሁን ሰላት መስገድም ይሁን ወይ ደግሞ ዑምራም ይሁን ምንም ይሁን፣ ለምሳሌ ለሙሐረም ሙሐረም ይጾም እንዲያገኛል ተብሎ የመጣ ሐዲስ ሰሒህ ሐዲስ መጥቷል አይደለ? ግን ለረጀብ ወር የመጣ የለም። ለዛ ምን አለ? ወይክረሁ ይጠላል አይወደድም አለ። ያኒ ላ የጁዝ አይፈቀድም ማለት ነው። ኢፍራዱ መነጠል ረጀብን የረጀብን ወርን ቢሰውም በጾም፣ ወኩሉ ሁሉም ሐዲስን ሐዲስ في فضل በላጭ يعني በላጭነት የሆነ ጾሚ ይሄን ረጀብን የጾመ አጅር ያገኛል በላጭ አለው ብሎ የመጣው ሐዲስ፣ ወሰላት ሰላት ፊ በዛ ወር ደግሞ የሰገደ ሌሊትን የሰገደ እንዲህ የሆነ ብሎ የመጣው ሐዲስ ሁሉ فهو እሱ كذب ውሸት ነው። إذن ትክክለኛ ሐዲስ የረጀብን ወር የጾመ ረጀብ ውስጥ እንደዚህ የሰገደ የሚል ሐዲስ የለም። إذن ለረጀብ ብቸኛ የሆነ ጾም የለም። ግን ለምሳሌ ረጀብ ወር ውስጥ ሰኞና ሐሙስን መጾም ይችላል። ወይም ደግሞ ወር በገባ 13ኛ፣ 14ኛ፣ 15ኛ ቀን መጾም ይችላል። ወይም ደግሞ በወር ውስጥ በቅድም ባለፈው ባሳለፍነው ማስረጃ ውስጥ ማንኛውንም ቀን 3 ቀን መጾም ይቻላል። እንደዚህ ሐዲስ ነው የመጣው እንጂ ረጀብን ብቻ ጾመ የሚል ሐዲስ የለም፣ ትክክለኛ ሐዲስ የለም ማለት ነው። ከዛ ምን አለ ሼኹ? ወይክረሁ ኢፍራዱ الجمعة بالصوم። አሁን እዚህ ጋር የሚጠቅስልን አሁን ቅድም ወይክረሁ ኢፍራድ ረጀብ የሚለው ከዚህ ቦታ ጀምሮ የሚጠቅስልን ሼኹ ምንድነው? አሁን መጀመሪያ የሚወደዱ ጾሞችን ነው፣ ተጠውዩ ጾሞች። አሁን ግን የሚጠቅሰው የሚጠሉና ያልተፈቀዱ ጾሞች። አሁን የተወሰኑ ቀናቶች አሉ። በዛ ቀናቶች ውስጥ መጾም አይፈቀድም። ያ ቀናቶች እነማን ናቸው ከተባለ ለረጀብ ብቸኛ የመጣ ሐዲስ የለም። ይዘን ረጀብን ብቻ ነጥሎ መጾሙ ይሄ ቢድዓ ነው፣ አይፈቀድም። ሌላኛው ደግሞ ምን አለ? ወይክረሁ ይጠላል፣ አይወደድም፣ ያኒ ሐራም ነው። ኢፍራዱ الجمعة ጁምዓን ነጥሎ መጾሙ አይፈቀድም አለ። ለዚህ ደግሞ ማስረጃችን አለ። ግን አለ ቢሰውሚ ያኒ ወይክረሁ ኢፍራዱ الجمعة ቢሰውም የጁምዓ ቀንን ብቻ ጁምዓ ቀንን ብቻ ማለት ነው ጠብቆ መጾሙ ይሄ የተከለከለ ነው በሐዲስ እንደመጣው። ግን ለምሳሌ ከጁምዓ ሐሙስን ከጾመ ወይም ደግሞ ከዛም አልፎ ደግሞ ቅዳሜ የሚጾም ከሆነ ይሄ ይፈቀዳል። ይሄ ደግሞ ማስረጃችን አሁን እንመጣበታለን። ከዛ በተረፈ ጁምዓን ብቻ ነጥሎ መጾሙ ይሄ አይፈቀድም። ይሄ የሚፈቀድ ነገር አይደለም ማለት ነው። ለዚህ ሐዲስ ጁምዓን ብቻ ነጥሎ መጾም አይፈቀድም የተባለው ሐዲስ ሐዲስ አቡ ሁረይራ ነው ረዲየላሁ ዐንሁ ቃል سمعت رسول الله صلى الله عليه وسلم يقول لا يصومن أحدكم يوم الجمعة إلا يوما قبله أو بعده رواه البخاري ومسلم። በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አለ? ላ የሱመን አለ። ላ ነህይ ነው፣ የሚከለክል ነው።
እኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ንግግር አንድ ንግግር የሆነ ነገር የሚከለክሉ ከሆነ እነሱ የከለከሉት ነገር ሐራምን ነው የሚያሳየው። እንዲህ እንዳታደርጉ ካሉ ክልከላው ከመጣው ነህይ ከመጣው النحي للتحريم ይላሉ የኡሱል ፊቅህ አስተማሪዎች። ያ ነገር ክልከላን ነው የሚያሳየው። ግን ሌላ ማስረጃ መጥቶ ደግሞ ያ ነገር ሐራም አይደለም ወደ መክሩህነትን ነው የሚያስጠጋው የሚል ማስረጃ እስካልመጣ ድረስ ኢዘን እዚህ ጋር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉ ላ የሱመና እንዳይጾም እያሉ ነው። ነገሩም እያጠናከሩት ነው። በኑን ተወኪል አጠናከሩ። ላ የሱመና እንዳይጾም አሉ። አሐዱኩም ከእናንተ ውስጥ አንዳችሁ እንዳይጾም የውመ الجمعة ጁምዓን ቀን ብቻን ነጥሎ እንዳይጾም አሉ። ኢላ ግን አሉ የውመን ቀብለሁ አው ባዕደሁ ግን ከጁምዓ ቀን በፊት አንድ ቀን ከጾመና ወይም ደግሞ ከዛ በፊት አንድ ቀን የሚጾም ከሆነ ምሳሌ ጁምዓን ቀን አሁን ሐሙስ ጾመና አው ቀጥዬ መጾም ፈልጋለሁ ካለ ችግር የለውም ጁምዓን ጾም እንለዋለን። ወይም ደግሞ ጁምዓን ጾሞ ነገ ደግሞ ቅዳሜ እጾማለሁ ካለ ቀጥለን ጾም እንለዋለን። ከዚህ በተረፈ ግን ብቻውን መጾም አይፈቀድም። ለዚህ ደግሞ ሌላ የሚያስረጃና ነገሩ የሚያጠናክር ሌላ ሐዲስ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ከዕለታት አንድ ቀን አንድ እሳቸው ባለቤት ጋር ገቡ። ጁወይሂራ የምትባለው የእሳቸው ባለቤት ጋር ገቡና أن النبي صلى الله عليه وسلم دخل عليها يوم الجمعة وهي صائمة። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የእሳቸው ባለቤት ጋር ገቡና እሷ ጾመኛ ነበረች፣ وهي صائمة ጾመኛ ነበረች። فقال አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም أصمت أمس ትናንትና ሐሙስ ጾመሻል እንዴ አሏት። قالت አለች لا አይ አልጾምኩም አለች። قال አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም تريدين أن تصومي غدا تريدين ትፈልጋለሽ أن تصومي መጾምን غدا ነገ ቅዳሜ መጾም ትፈልጋለሽ እንዴ አሏት። قالت አለች لا ነገ መጾም አልፈልግም ጁምዓ ብቻ መጾም እፈልጋለሁ አለች። قال አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም فأفطري إذن አፍጥሪ አላት፣ ጾምሽን አፍርሺ አሏት። رواه البخاري ቡኻሪ። ይህ ሐዲስ የሚያስረዳ ምንድነው? አንድ ጁምዓን ብቻ ነጥሎ መጾም እንደማይፈቀድ ግን ከሱ በፊት አንድ ቀንን ወይንም ከሱ በኋላ አንድ ቀንን የሚጾም ከሆነ ችግር የለውም የሚለውን ከዚህ ሐዲስ ከሁለቱ ሐዲስ እንረዳለን ማለት ነው።
وقال ويكره تقدم رمضان بيوم أو يومين።
ሌላኛው ከሚከለከሉ የጾም ቀናቶች ውስጥ ቅድም ያለው ለምሳሌ ጁምዓ ቀን ብቻውን ነጥሎ መጾም አይፈቀድም ብለናል። የረመዳን የረጀብ ወር ደግሞ ለሱ ምንም አይነት ፈድል ሐዲስ አልመጣም ብለናል። ሌላኛው ደግሞ ወይክረሁ አይፈቀድም ይጠላል ተቀድሙ መቅደም ረመዳን የረመዳን ወርን ቀድሞ መጾም بيوم በአንድ ቀን አው የውመይን ወይም ደግሞ በሁለት ቀን። ረመዳን ለምሳሌ ቅዳሜ የሚጀምር ከሆነ ጁምዓና ሐሙስን መጾም አይፈቀድም፣ ወይም ደግሞ ጁምዓን ብቻ መጾም አይፈቀድም። ለምሳሌ ረመዳን ሮብ የሚጀምር ከሆነ ማክሰኞና ሰኞ መጾም አይፈቀድም። ይሄ ደግሞ መቼ ለማን ነው? ይሄ normal ሌላ ቀን የሚጾሙ ልምድ ያለው ሰው ነው። ለምሳሌ ያኒ ሌላ የሱና ጾሞችን አይጾሙም፣ ረመዳን ብቻ የሚጾሙ እንበል፣ ወይም ደግሞ ሰኞና ሐሙስን አይጾሙም እንበል። ከዛ ረመዳን መጣ። ከረመዳን በፊት አንድ ቀን ሁለት ቀን ረመዳን ስለመጣ ልልመድ ብሎ ሁለት ቀን ወይም አንድ ቀን ቀድሞ መጾሙ አይፈቀድም፣ የተከለከለ ነው። አይፈቀድም፣ የተከለከለ ነው። ይሄ ስንል ለምሳሌ ሰውየው ሁሌም አንድ ቀን ይጾማል፣ አንድ ቀን ያፈጥራል። እንደዚህ የሚጾም የዳውድ አለይሂ ሰላቱ ሰላም ጾም የሚጾም ከሆነ ይሄ ሰውዬ ጾምክን አቁም አንለውም፣ ቀጥል ነው የምንለው። ሐታ ለምሳሌ ከዒድ ወይ ከረመዳን አንድ ቀን ሁለት ቀንም ቀድሞም ቢሆንም ማለት ነው። እንደዛ ደግሞ ለምሳሌ ሰኞና ሐሙስ የሚጾም የለመደ ሰው አለ። ለምሳሌ ጾም ጁምዓ የሚጀምር ከሆነ እሱ ሐሙስ ሁሌ ይጾማል፣ ሳምንቱን የጠበቀ። ኢዘን ሐሙስን እንዳይጾም አንለውም፣ ጾም እንለው። ለምን ያንተ ምንድነው የሱ ዓዳው ነው፣ ልምዱ ነው፣ ሁሌ ይጾመዋል። ግን የሚከለከለው መቼ ነው? ሌላ ቀን ሱና ጾሞች የማይጾም ረመዳን ሲመጣ አንድ ቀን ሁለት ቀን ሲቀረው ያን ቀን መጾሙ የተከለከለ ነው። ይሄ ደግሞ ለዚህ ሐዲስ አለን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት።
የአላህ መልእክተኛ ሰላም ይላሉ من حديث أبي هريرة قال: قال رسول الله صلى الله عليه وسلم: لا تقدموا رمضان بصوم يوم أو يومين إلا رجل كان يصوم صوما فليصم. رواه البخاري ومسلم واللفظ له. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ሲናገሩ لا تقدموا እንዳትቀድሙ አሉ። ረመዳኑ እንዳትቀድሙ በምን? ቢሶም ጾም በመጾም የውም አው የውመይን አንድ ቀን ወይም ደግሞ ሁለት ቀንን ቀድማችሁ ከረመዳን በፊት እንዳትጾሙ አሉ። ኢላ ሲቀር ረጁልን አንድ ሰውዬ ካነ የሆነ የሱም የሚጾም ሰውመን ጾምን ያኒ ኖርማል የሱና ጾሞችን የሚጾም ከሆነ እሱ ችግር የለውም ከረመዳን በፊት አንድ ቀን ሁለት ቀን ቢጾም ለምን እሱ ሁሌ የሚያደርገው ነገር ስለሆነ ማለት ነው። فليصم ሰውየው ከረመዳን በፊት ሌላ ቀን የሱና ጾሞች የሚጾም ከሆነና ድንገት የሱ የሱና ጾም ከረመዳን በፊት አንድ ቀን ሁለት ቀን ቢመጣ ይሄን ሰውዬ ችግር የለውም ጾም እንለዋለን። فليصم ይጹም አሉ። ከዛ ውጪ ያለ ሰው ግን ረመዳን ስለመጣ ረመዳን ልልመድ ብሎ አንድ ቀን ሲቀር ወይም ሁለት ቀን ሲቀር መጾም አይፈቀድም። رواه البخاري ومسلم. رواه البخاري ومسلم.
قال المؤلف رحمه الله: ويكره
الوصال ጾምን አከታትሎ መጾም በመካከል ምንም ሳያፈጥር መጾሙ ይከለከላል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄም ከሚከለከሉ ጾሞች ናቸው። መቀጣጠል ማለት ምንም በመካከል ሳያፈጥር፣ ለምሳሌ ዛሬ ይጾማል፣ አፍጥሮ ሰዓት ላይ አያፈጥርም፣ ከዛ በዛ ይቀጥላል፣ ሁለተኛ ቀን ያመጣል፣ እንደዛ መቀጠል ይሄ ውሳል ይባላል። ማከታተል ማለት ነው። በመካከል ምንም ሳያፈጥር ይሄ ደግሞ የተከለከለ ነው። ለረሱል ሰለላሁ ዐለይሂ ወሰለም ብቻ ነው የተፈቀደው። ከዛ ውጪ ላለ ሰው ግን የተከለከለ ነው። ለዚህ ደግሞ ማስረጃ አለን። ሐዲስ አነስ ረዲየላሁ ዐንሁ عن النبي صلى الله عليه وسلم قال: لا تواصلوا. قالوا: إنك تواصل. قال: لست كأحد منكم إني أطعم وأسقى، أو إني أبيت أطعم وأسقى. رواه البخاري ومسلم. ሌላኛው የሚከለከለው ጾም ጾምን አከታትሎ መጾም ነው። በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ፣ ላ ትዋሲሉ ጾምን አከታትላችሁ እንዳትጾሙ ብሎ ተናገሩ። ሰሓቦች ደግሞ ጠየቁት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ወይ እርሶ እኮ ቃሉ ኢነከ ትዋሲል አንተ እኮ ታከታትላለህ አታፈጥርም። የአላህ መልእክተኛ ምን አሉ? ቃለ ለስቱ ከአሐድን ሚንኩም እኔ እኮ እንደናንተ አይደለሁም፣ እንደናንተ ከአንዳችሁ ውስጥ እንደናንተ አይደለሁም አሉ። ኢኒ ኡጥዒሙ ወአስቃ እኔ እኮ ያበሉኛል ያጠጡኛል አሉ። ይሄ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ኻስ ነው። ምንድነው የሚበላው? እንዴት ነው የሚበላው? እንዴት ነው ምናምን፣ ይሄ ዒልሙል ገይብ ነው። እኛ የምናውቀው ነገር የለም። ግን የአዱኛ ምግብ አለ የሚበሉት፣ የአዱኛ ምግብ አለ የሚጠጡት። ይሄ ዒልሙል ገይብ ነው። እንደ አሁን ቢድዓ ሰዎች መሆን የለብንም። ግማሽ ይፈላሰፋል። አይ የሚበሉት እኮ እንደዚህ ነው፣ የሚበሉት እኮ እንዲህ ላ ረሱል ሰለላሁ ዐለይሂ ወሰለም እኔ ያበሉኛል ያጠጡኛል፣ የአላህ ሱብሓነሁ ወተዓላ ያበላል ያጠጣዋል። እንዴት? አላሁ አዕለም። አው ቃለ ኢኒ አቢቱ ኡጥዒሙ ወአስቃ ወይም ደግሞ እኔ ሳነጋ በልቼ ነው ጠጥቼ ነው ማነጋው አሉ። ያኒ ከኛ ጋር እያፈጥራሉ ያበላሉ ማለት አይደለም። ያኒ አላህ ሱብሓነሁ ወተዓላ በሚያበላቸው ቦታ ላይ ያበላል ወይም ደግሞ ቁዋን ይሰጣል። ግማሹ ያኒ ታዕዊል ያደርጋል። ላ እኛ እንደምንለው ትክክለኛ አህሉ ሱነት ወል ጀማዓ እንደዚህ ሐዲስ ዒልም الغይብ ማናውቀውን ነገር ያለ እንደመጣው የምንቀበለው በቃ አላህ ያበላቸው ያጠጣቸው እንዴት አላሁ አዕለም። ይሄ ደግሞ ባለፈው እንደተማርነው አቂዳ ላይ ስንማር ኢማም ማሊክ ትልቅ ቃዒዳን አስተምሮን ነበር ያለፈው። አላህ ከዐርሽ በላይ መሆኑን ሲናገር አንድ ሰውዬ ገባና ያ ማሊክ ያ አባ አብደላህ كيف استوى አለ። አላህ ከዐርሽ በላይ እንዴት ነው የሆነው አለ። ማሊክ ብን አነስ ላብ በላብ ሆኑ። ምን አሉ? الاستواء معلوم አሉ፣ والكيف مجهول አሉ፣ والإيمان به واجب አሉ።
والسؤال عنه بدعة وما أراك إلا رجلا مبتدع اخرج من عندي አሉ። አላህ ከአርሽ በላይ እንዴት ከአርሽ በላይ ሆነ ብሎ አንደኛ ሲጠይቁት ላብ በላብ ሆኑ። ላብ አጠመቃቸው። ከዛ አንገታቸውን ከፍ አደረጉና አላህ ከአርሽ በላይ መሆኑማ ማዕሉም ይታወቃል፣ ቁርአን ላይ መጥቷል፣ ሐዲስ ላይ መጥቷል። በዛ ደግሞ ማመን ግዴታ ነው። እንዴት ነው ከአርሽ በላይ ሆነ የሚለው ደግሞ መጅሁል አናቅም። ይሄ ዒልም الغይብ ነው። ስለዚህ ጉዳይ አላህ እንዴት ሆነ ብሎ በከይፍ መጠየቅ ደግሞ ይሄ ቢድዓ ነው። አዲስ ሰሃቦችም አልጠየቁም፣ ታቢዎችም አልጠየቁም። አንተ ከየት አባት መጥተህ የምትጠይቀው ውጣልኝ ከዚህ አሉት። እንዳንተ አይነት ሰው የኔ ተማሪ ጋር ተቀምጦ ተማሪዎች ማበላሸት የለበት ውጣ አሉት። እንደገና ደግሞ እኛ እዚህ ጋር ምን እንላለን? ረሱል ሰለላሁ ዐለይሂ ወሰለም ኢኒ ኡጥዒሙ ወአጥዑ እኔ እበላለሁ እጠጣለሁ፣ ያኒ የሚያበላኝና የሚያጠጣኝ አካል አለ አሉ። እንዴት ምን ይህ ምን እንላለን እኛ? والإيمان بهذا الحديث واجب والسؤال عن الكيفية بدعة እንላለን። والإيمان به واجب። ይሄ ደግሞ በትክክል ረሱል አላህ እንደሚያበላቸው እንደሚያጠጣው እናምናለን። መጥቷል፣ ትክክል ሐዲስ መጥቷል። ረዋሁ ቡኻሪ ወሙስሊም እያልን ነው። በዚህ ደግሞ ማመን ግዴታችን ነው። ከይፍያን ደግሞ አናውቅም። ስለዚህ ጉዳይ እንዴት ምናምን ብሎ መጠየቁ ደግሞ ቢድዓ ነው እንላለን። ረዋሁ الቡኻሪ ወሙስሊም። ግን እሺ አንድ ሰው ለምሳሌ ጥንካሬ ካለውና አይ እኔ አከታትዬ መጾም እፈልጋለሁ፣ ያኒ አከታትሎ መጾም እፈልጋለሁ ያለ ሰው ማከታተል ከፈለገ እስከ ስሑር ብቻ ነው የሚፈቀድለት። እስከ ሰሑር ጊዜ እስከዛ አይጾም፣ ሌሊቱን ሁሉ አይጾምም። ከዛ ሰሑር ቦታ ላይ ይቆምና ሰሑሩን በልቶ አዲስ ቀንን ይቀጥላል። ይሄ ደግሞ ሐዲስ አቡ ሁረይራ እንደመጣው አይሻ በዘገበችው ሐዲስ من حديث عائشة رواه البخاري ومسلم وحديث ابن عمر አሁንም رواه البخاري ومسلم وحديث أبو هريرة رواه البخاري وحديث أبي سعيد እነዛ ደግሞ يعني ብዙ ሰሃቦች ዘግቦታል ይሄን ሐዲስ አሁን ካሁን በኋላ የምጠቅስላችሁ ማለት ነው። ምን አሉ? عن أبي سعيد رضي الله عنه أنه سمع النبي صلى الله عليه وسلم يقول لا تواصلوا لا تواصلوا فأيكم أراد أن يواصل فليواصل حتى السحر. قالوا فإنك تواصل يا رسول الله. قال إني لست كهيئتكم إني أبيت لي مطعما يطعمني وساق يسقيني. رواه البخاري. በዚህ ሐዲስ መሰረት ሐዲስ አቢ ሰዒድ ኹድሪ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሉ ሰማው አለ። ያኒ አከታትላችሁ እንዳትጾሙ ፈአዩኩም ከእናንተ ውስጥ አንድ ሰው አራደ የከፈለገ አዩዋስለ ማከታተልን የፈለገ ሰው ግን ፈልዩዋስል ያከታትል አሉ። እስከ መቼ? ኢለ ሰሐር እስከ ሌሊት ስሑር ሰዓት እስኪደርስ ድረስ ማለት ነው። ከዛ ምን አሉ? ቃሉ አሉ ያ ረሱላላህ እርሱ የአላህ መልእክተኛ ወይ እርሶ እኮ ያቀጣጥላሉ። ቃል አለ ኢኒ ለስቱ ከሀይአቲኩም እኔ እኮ እንደናንተ አይደለሁም። ኢኒ አቢቱ እኔ እኮ አድራለሁ ሊ ሙጥዒሙን የሚያበላኝ አለ የሚያጠጣኝ አለ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ተናገሩ።